رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان.
ጥቂቶቻችን አልፎ አልፎ የምንጠቀመው፣ በተለይም በረመዳን ጾም ወቅት በእስልምና እምነት ተከታዮች ዘንድ የሚዘወተረው ቴምር በርካታ የጤና ጠቀሜታዎች እንዳሉት ያውቃሉን?
اللهم ربنا آمين.
إلهنا
آمين.
يا مولانا
آمين. بلغنا رمضان
رمضان.
የሰላም ወር፣ የእዝነት፣ የራሕመት ወር፣ የፍቅር የበረከት፣ የተውበት ወር፣ የተውበት ወር።
የሰላም ወር፣ የእዝነት፣ የረሕመት ወር፣ የምህረት፣ ረመዳን ወር በእውነት ልዩ ወር ነው ከወራት።
ቁርአን የወረደበት፣ ሸይጣን የሚታሰርበት፣ የጀነት በር ሲከፈት ይዘጋል የጀሃነም ቤት። ረመዳን أهلا ረመዳን።
በቫይታሚን፣ በማዕድንና የተለያዩ ንጥረ ነገሮች የበለጸገ መሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። ከነዚህም ውስጥ ቴምር ከየትኛውም የኮሌስትሮል አይነቶች የጸዳና በጣም አነስተኛ የስብ መጠን ያለው መሆኑ ክብደት መቀነስ ለሚፈልጉ ተመራጭ ነው። ቴምር በፕሮቲንና አስፈላጊ ማዕድናት የበለጸገ መሆኑ ለሰውነት እጅጉን ጠቃሚ ያደርገዋል። ቴምር በቫይታሚን የበለጸገ ነው። ቴምር ከቫይታሚን አይነቶች B1፣ B2፣ B3፣ B5፣ A1 እና ሲንም አካቶ ይዟል። ቴምር ቀላል የማይባል የኃይል ክምችትም ስላለው ንቁና በኃይል የተሞላን እንዲሆን ያስችለናል።
ቁርአን የወረደበት፣ ሸይጣን የሚታሰርበት፣ የጀነት በር ሲከፈት ይዘጋል የጀሃነም ቤት። ረመዳን أهلا ረመዳን أهلا ረመዳን أهلا ረመዳን أهلا።
የዓለም ሙስሊም በሙሉ በአንድ ቀን ጾም ይዛሉ ገና ስትወጣ ጨረቃ ሙስሊም።
ቴምር የፖታሲየም ክምችቱም ከፍተኛ ነው። ይህም በልብ በሽታ እንዳንጠቃና አካላችን ውስጥ ያለው የኮሌስትሮል መጠን እንዲቀንስ ይረዳል። ቴምር በአንጻሩ አነስተኛ የሶዲየም መጠን ያለው፣ ብዙ ፖታሲየም፣ ትንሽ ሶዲየም ደግሞ ለጤናም የነርቭ ስርዓት ወሳኝ ነው። ቴምር በብረትና በፍሎሪን የበለጸገ መሆኑ ደግሞ ብረቱ የብረት ማዕድን እጥረት ላለባቸው ሰዎች፣ ፍሎሪኑ ደግሞ ጥርስን ከማበስበስ ይከላከላል።
ረመዳን أهلا ረመዳን أهلا ረመዳን أهلا።
የዓለም ሙስሊም በሙሉ በአንድ ቀን ጾም ይዛሉ ገና ስትወጣ ጨረቃ። ሙስሊም ሁሉ ፊቱ ፈካ፣ የደረቀች ቀልቡ ረጥባ ትሞላለች አይኑ በንባ።
የ11ዱን ወር ኃጢአት በተውባ ቀልቡን ላድሳት ሁሉም ሰው ለኸይር ሲሯሯጥ፣ ለመጽዋት ለጾም ሰላት፣ በእርግጥም ለሙስሊሙ ኡመት ረመዳን ወር ቅዱስ ወር ናት ረመዳን። أهلا ረመዳን أهلا ረመዳን أهلا ረመዳን أهلا።
በዚህ ታላቅ ቅዱስ ወር አለልን ለይለተል ቀድር በሷ የተሠራው ኸይር።
ቴምር ለድርቀትም ቢሆን ወሳኝ ነው። ውሃ ውስጥ የተነከረ ቴምር መመገብ ፍቱን እንደሆነ ይታወቃል። ቴምር በአልኮል መጠጣት ሰውነት ውስጥ የሚከማቹትን መርዛማ ኬሚካሎች ከሰውነታችን ውስጥ ለማስወገድም ይረዳል። ቴምር የአይን ህመም ችግርን፣ የሆድ ነቀርሳ ወይም ካንሰርን ለማከምም ብቃት አለው ይባላል። ቴምር የቆዳ ችግሮችን ለማስወገድም በጣም ጠቃሚ ነው። ጸጉርን በማፋፋት የጸጉር መሳሳትን ይከላከላል። በርከት ያሉ ቪታሚኖችና ሚኔራሎች በመያዙ ለጤናችን በርካታ ጠቀሜታዎች እንዳሉት ይነገርለታል። ቴምር
ለኸይር ሲሯሯጥ፣ ለመጽዋት፣ ለጾም ሰላት፣ በእርግጥም ለሙስሊሙ ኡመት ረመዳን ወር ቅዱስ ወር ነት ረመዳን። أهلا رمضان، أهلا رمضان، أهلا رمضان، أهلا።
በዚህ ታላቅ ቅዱስ ወር አለለን ለይለተል ቀድር፣ በሷ የተሰራው ኸይር የሚመጥን የሺህ ወር። ሙስሊም ለሷ ሲጣጣር መቼስ ተኝቶ
ኃይል ሰጭ ፋይበር እንዲሁም ካልሽየም፣ iron፣ ፎስፈረስ፣ ሶዲየም፣ ፖታሲየም፣ ማግኒዚየም እና ዚንክ ንጥረ ነገሮች በቴምር ውስጥ የሚገኙ በመሆኑ ለጤና ጠቃሚ ያደርጉታል። ቴምር አዘውትረው የመመገብ ልምድ ያላቸው ሰዎች የሚከተሉት ተጨማሪ የጤና ጥቅሞች ማግኘት ያስችላቸዋል። የሆድ ድርቀትን ይከላከላል። ቴምር በባህሪው የማለስለስ ባህሪ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀትን ለመከላከል ይረዳል። ለዚህም ይረዳን ዘንድ ቴምሩን በውሃ ውስጥ ዘፍዝፈን በማሳደር ጠዋት ላይ መመገብ ይመከራል። ለአጥንት ጤንነትና ጥንካሬ፣ በቴምር ውስጥ የሚገኙት ንጥረ ነገሮች ለአጥንታችን ጥንካሬና ጤንነት እጅጉን ጠቃሚ እንደሆኑ ይነገራል።
በዚህ ታላቅ ቅዱስ ወር አለለን ለይለተል ቀድር፣ በሷ የተሰራው ኸይር የሚመጥን የሺህ ወር። ሙስሊም ለሷ ሲጣጣር መቼስ ተኝቶ አያድር።
የዛ ወር ሱና ተግባር ልክ እንደ ፈርድ ሲቆጠር፣ ፍርዱ ከሌላ ፈርድ ጋር ሲመዛዘን ሲለካ፣ ያለ ረሕመት ያጅባል፣ በ7 እጥፍ ይበልጣል ረመዳን። أهلا رمضان، أهلا رمضان، أهلا رمضان، أهلا።
የሰላም ወር የእዝነት
ቴምር እንደ ሴሊኒየም፣ ማንጋንዚ፣ ኮፐርና ማግኒዚየም ማዕድናትን በውስጡ በመያዙም ለአጥንት ጤናማ እድገት ጥንካሬና ጠቃሚ ነው ይሉታል። ደም ማነስንም ይከላከላል። ቴምር በውስጡ በያዘው ከፍተኛ የምግብ ማዕድናት ንጥረ ነገሮች ክምችት የደም ማነስ ችግር ላለባቸው ሰዎች እጅጉን ጠቃሚ ነው።
ሱና ተግባር ልክ እንደ ፈርድ ሲቆጠር፣ ፍርዱ ከሌላ ፈርድ ጋር ሲመዛዘን ሲለካ፣ ያለ ረሕመት ያጅባል፣ በ7 እጥፍ ይበልጣል ረመዳን። أهلا رمضان، أهلا رمضان، أهلا رمضان، أهلا።
የሰላም ወር የእዝነት የረሕመት ወር የምህረት፣ ረመዳን ወር በእውነት ልዩ ወር ነው ከወራት።
ቁርአን የወረደበት፣ ሸይጣን የሚታሰርበት፣ የጀነት በር ሲከፈት።
አለርጂንም ይከላከላል። ቴምርን ከሌሎች ለየት የሚያደርገው አለርጂን ለመከላከል የሚረዳውን ሰልፈር የተባለ ንጥረ ነገር በውስጡ በመያዙ ነው። ስለዚህም ተምርን አዘውትረን የምንመገብ ሰዎች ለተለያዩ አይነት አለርጂዎች የመጋለጥ እድላችን እጅጉን እንዲቀንስ እንደሚያደርገውም ይነገርለታል።
ያጅባል፣ በ7 እጥፍ ይበልጣል ረመዳን። أهلا رمضان، أهلا رمضان، أهلا رمضان، أهلا።
የሰላም ወር የእዝነት የረሕመት ወር የምህረት፣ ረመዳን ወር በእውነት ልዩ ወር ነው ከወራት።
ቁርአን የወረደበት፣ ሸይጣን የሚታሰርበት፣ የጀነት በር ሲከፈት ይዘጋል የጀሃነም ቤት።
ረመዳን።
ቴምር ለነርቭ ጤንነት። በቴምር ውስጥ የሚገኙት ቪታሚኖች የተስተካከለና ጤናማ የነርቭ ስርዓት እንዲኖረን ስለሚያደርጉም ለጤናችን ጠቃሚ ያደርጋቸዋል። ቴምር ለልብ ጤንነት። ቴምር ለልባችን ጤንነት በርካታ ጠቀሜታዎች ስላሉት ተመራጭ አድርጓል። ቴምር የልብ ጤንነትን ይጎዳል የሚባለውን የኮሌስትሮል መጠንን የመቀነስ አቅም ስላለው ለድንገተኛ የልብ ህመም እንዳንጋለጥ በመርዳትም ለልባችን ጤንነት ጠቀሜታ አለው።
የሰላም ወር፣ የእዝነት፣ የረሕመት ወር፣ የምህረት፣ ረመዳን ወር በእውነት ልዩ ወር ነው ከወራት።
ቁርአን የወረደበት፣ ሸይጣን የሚታሰርበት፣ የጀነት በር ሲከፈት ይዘጋል የጀሃነም ቤት።
ረመዳን፣ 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 ረመዳን።
አላህ የጀሃነም ያለው ሰው በዚህ ወር ሲያይ ተመልሶ።
ቴምር ለስንፈተ ወሲብ። ጥናቶች እንደሚያመለክቱት ከሆነ ቴምር በውስጡ በያዛቸው ንጥረ ነገሮች አማካኝነት የሰዎችን የወሲብ ፍላጎት ከፍ እንዲልና የወሲብ ፍራቻ ላለባቸው ሰዎች ድፍረትን እንዲያገኙ በማድረግ ስንፈተ ወሲብን ለመከላከል ይረዳል።
የጀሃነም ቤት።
ረመዳን፣ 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 ረመዳን።
አላህ የጀሃነም ያለው ሰው በዚህ ወር ሲያይ ተመልሰው ቶባ ሲያደርግ አልቅሶ ሌላው ሲቸር ያለው ነፍሶ የቀድሞን መዝገብ አጥፍቶ የጀነት ሲል ለሱ።
ቴምር በእርግዝናና ወሊድ ወቅት ተመራጭ ምግብ ነው። ቴምር በእርግዝና ወቅት ለጽንሱ ጤንነት ብሎም በወሊድ ጊዜ ምጥ አስቸጋሪ እንዳይሆንና የተሻለ የማማጥ አቅም እንዲኖረው ያስችላል። የአእምሯችንን ጤንነትም ያሳድጋል። ከቴምር የምናገኘው ቪታሚን B6 የተሻለ የአእምሮ ተግባር እንዲኖርና ሰዎች በትምህርታቸው የተሻለ ውጤት እንዲያስመዘግቡ ማገዙን ጥናቶች ይገልጻሉ።
ለሱ ረርቶ።
አቤት የዛ ወር ዚያራ፣ አንዱ ላንዱ ሲጠራራ፣ ሀብታም ለደሃው ሲራራ፣ ኩራት ንቀት ያኔ ቀራ። ያላን ፊት መንዳ ክጀላ፣ ምስኪን ሰብስቦ ሲያበላ። ረመዳን፣ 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 ረመዳን።
ካንተ ዘንድ ምህረት ክጀላ፣ ባሪያህ ተርቦ ሳይበላ፣ ትንሽ ትልቅ ወንጀል ርቆ ራሱን ከ
ረመዳንን ምክንያት በማድረግ ስለ ቴምር ያሉት የጤና ፋይዳዎች ከብዙ በጥቂቱ እንዲህ ለእናንተ አሰናድተን አቅርበንላችኋል። ረመዳን ከሪም።
رمضان يا رمضان، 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 أهلا بك رمضان، رمضان.